በጊዜው የሚገለጽ ነገር ስለሚሆን ማለት ነው። በመቀጠል ግን የምናገረው ድምጽ የለም። Okay፣ ይስማዓሉ። እሺ፣ በመቀጠል ግን የምናገረው ምንድን ነው? ይህንን የተደረገው ለምንድን ነው ሲባል ሊደበቁ የታሰቡ ነገሮች አሉ። በቤኒሻንጉልና በደምቢዶሎ የሚካሄደው ያለው ከባድ ኪሳራ መደበቅ ይፈለጋል። ምክንያቱም በትግራይ ላይ ነው ሰው እንዲያተኩር የተደረገው ማለት ነው። ሰው በሌላ አካባቢ፣ በሌላ በኢትዮጵያ አካባቢ የሚከሰቱት ጦርነቶች ወይም ኪሳራዎች ህዝቡ እንዲያውቅ አልተፈለገም። አንደኛው ማለት ነው፣ እንዲያውቅ አልተፈለገም። ሲቀጥል ጆ ባይደን አሁን ሊመጣ ነው። ያስጠነቀቃቸው ነገሮች አሉ። ወንበሩን ሊረከብ ነው። ስለዚህ ያንን ደግሞ ጆ ባይደንም ይሁን በሱ አመራር ስር ያሉት አሁን በትግራይ ላይ እየተደረገ ያለው የዘር ማጥፋት ጭፍጨፋ እንደሆነ ተናግረዋል። ያም እንዲቆም ደግሞ አዘዋል ማለት ነው። ስለዚህ ከጆ ባይደን የመጣ ለአብይ የተላለፈ ነገር ነበረ። የማስጠንቀቂያ ደውል ነው የተደወለው። አሁን በቅርቡ ያያችሁት ደግሞ በሚዲያዎችም የወጣ ነገር አለ። አሜሪካን ሀገር በዓለም ሁሉም አውቀውታል። ሱዳን ናይነ ኤርትራ እንደገባችና ኤርትራ ገብታ ምን እንደምታደርግ ያለችው፣ ምንም እንኳን የአብይ መንግስት ሊደብቀው ቢሞክርም፣ ሚዲያ አጥፍቶ ድምፅ አልባ አድርጎ የዘር ጭፍጨፋውን ሊቀጥል ቢፈልግም፣ ያ ግን የወጡ ነገሮች የወጡ መረጃዎች ስላሉ፣ በተለይ ደግሞ በግብረሰናይ ድርጅቶች፣ እዛ ባሉ ግብረሰናይ ድርጅቶች inform ባደረጉላቸው፣ እኛም እዚህ የሚደርሰንን በትዊተርም ይሁን ብዙ ሰዎች አሉ የሚሯሯጡ የኛ ሰዎች፣ በዛ በሚደርሳቸው መረጃ ማስረጃዎችን እየያዙ ኤርትራ እንደገባች በትክክል አረጋግጠዋል። በመቀጠልም የትግራይ ብልጽግና ነኝ ተብሎ የተላከውም ሰው እሱም የኤርትራ ሰራዊት ገብቶ ህዝቡን እየጎዳ እንዳለ፣ እያበሳበሰ እንዳለ፣ ሴቶችን እየደፈረ እንዳለ እሱም ግልጽ አድርጎ ተናግሮታል። ስለዚህ በዚህ የኤርትራ ሰራዊት እንዲወጣ ከነ ማስጠንቀቂያው ተሰጥቶታል ማለት ነው። አሁን የሚገርመው ነገር ማለት ነው የ short memory ዎች በሙሉ ዛሬ ስብሀት ነጋ ተያዘ ብላችሁ ስትደናቆሩና ስታደነቁሩን የነበራችሁ ሁላ ማለት ነው፣ የኢትዮጵያ ሕዝብ በታወጀለት ወይም ደግሞ በተነገረው brainwash ስለተደረገ በተነገረው ነገር ነው የሚጓዘው። ምክንያቱም የተሰበከው brainwash የተደረገው በጥላቻ ነው። ስለዚህ የኢትዮጵያ ሕዝብ የወደቀን ከማንሳት ይልቅ የቆመን መጣል ስለሚቀለው ሰዎች ሲወድቁ እልልልልልል እና ዳንኪራ ይቀጥላል ማለት ነው። ግን በጣም በኢትዮጵያ ውስጥ ብዙዎች እየረገፉና ብዙዎች እየሞቱ ነው ያሉት፣ ከትግራይ ውጪ ራሱ እየሆነ ያለው ማለት ነው። የትግራይ ያው እየወጣ ነው፣ ምንም አይነት ድብቅ ነገር የለውም ማለት ነው። ሲቀጥል የአፍሪካ ዩኒየን ድርጅት ስብሰባ የነበረው፣ ዝግ ስብሰባ የነበረው፣ እነሱም ደግሞ አብይን አውግዘውታል፣ አስጠንቅቀውታል፣ ማስጠንቀቂያም ተሰጥቶታል። ሲቀጥል አብይ የለም። አብይ የብልጽግና አመራሮችን በሙሉ ፓስፖርታቸውን ይዞ የለም እና ዳንኪራ የምትደነክሩ short memory ዎች አሁን የት አላችሁ? አብይ የት ሄደ ብላችሁ ለምን አትጠይቁም? የት ገባ? ለምንድን ነው በገና ቀን እንኳን አደረሳችሁ የሚለውን መግለጫ ያልሰጠው? ድምፁ የት ጠፋ?
አሁን ይህንን የቤት ስራ ልትሰሩ ይገባል ማለት ነው። ምክንያቱም እሱም ሆነ ኢሳያስ ድምጽ የለን፣ ድምጽ የለን፣ ድምጽ የለን። አሁንስ? ስለዚህ አሁን ተጋሩ የምነግራችሁ ነገር አለ። የኛ ትግል ይቀጥላል። አቦይ ስብሐት 86 አመቱ ነው። የ86 አመት አዛውንት ነው። ነገር ግን አንድ አቦይ ስብሐት በእስር ምንም አይመስለውም በነገራችን ላይ፣ ምክንያቱም ሊሞት የወጣ ጀግና ስለሆነ ማለት ነው። ገና በወጣትነቱ ሊሞት የወጣ ሰው ነው እና እስር ለሱ ቀላል ነው። ምንም ምንም አይደለም። ለሞት እንኳን ያልተገደሸ፣ ለሞት እንኳን ያልፈራ ለእስር ምንም ቅር አይለውም ማለት ነው፣ እንድታውቁት ማለት ነው። ሲቀጥል አቦይ ስብሐት ተያዘ፣ አቦይ ስብሐት ተያዘ ብላችሁ የምትደነክሩ፣ ዳንኪራችሁን የምትደነክሩ ሁላ ደግሞ አቦይ ስብሐት ቢያዝ 86,000 አቦይ ስብሐቶችን ወይም ደግሞ ስብሐቶችን ተክቷል፣ እኔንም ጨምሮ ማለት ነው። ስለዚህ እኛን 86,000 ስብሐቶችን መያዝ አትችሉም። አንድ አቦይ ስብሐት 86,000 ስብሐቶችን ፈጥሯል። ስለዚህ ለሱ ሞትም እስርም ምኑም አይደለም፣ ምኑም አይደለም። የሚገርምህ ጀግንነቱን ነው። ሲቀጥል አቦይ ስብሐት በትግል ላይ ሆኖ አይደለም የተያዘው፣ እቤቱ ባለበት ሰዓት ነው የተያዘው። ምክንያቱም ጡረታ ስለወጣ ስለማይመለከተው፣ ማለት የሀገሩ ነገር አይመለከተውም ሳይሆን ፖለቲካ ውስጥ ምንም ነገር ማድረግ involve ማድረግ ስለሌለበት እቤት ውስጥ አንደኛ ከእድሜም አንጻር ካለውም አንዳንድ የጤና ችግር አንጻር እቤት ውስጥ በተቀመጠበት ነው የያዙት ማለት ነው። አንድ ወር ሆኖታል። እንድታውቁት የምፈልገው አንድ ወር፣ ትኩስ አይደለም፣ አንድ ወር ሆኖታል። እኛም የምንጠብቀው የነበረው መረጃውን እስክታወጡት ድረስ ነው፣ እናንተ እስክታወጡት። ምክንያቱም የተነገረን ነገር ስላለ መረጃ እንዳታወጡ፣ ምንም አይነት ነገር እንዳትናገሩ ስለተባለን መናገር ስለሌለብን ያንን አውቀን ዝም ብለን ነበረ። ስለዚህ የተለጠፈውን ፎቶ Photoshop ነው በማለት ስንነግራችሁ ያንን አውጥታችሁልናል። ስለዚህ አሁን እውነታውን እንናገራለን ማለት ነው እና ለምትደነክሩ ሰዎች አቦይ ስብሐት አሁን አይደለም የተያዘው። ሲቀጥል አብይ ከሀገር ውስጥ የለም። አብይም ኢሳያስም የብልጽግና አመራሮችን ጎል አስገብቶ የለም። እሱን ቀስ ብላችሁ የምታውቁት ይሆናል። አገሪቷ የማትወጣው አዘቅት ውስጥ ከቷታል። የማትወጣው ከዚህ በኋላ በጣም ብዙ አመታት ይፈጃል። ያቺ የቀድሞዋ የ27 አመቷ ኢትዮጵያን ለመመስረት የማትወጣው አዘቅት ውስጥ ከቷታል። ያ እንደሚያስጠይቀውም ያውቃል። ስለዚህ ቁርጣችሁን እወቁት። ያለበትን አልነግራችሁም፣ ግን አውቀዋለሁ። ልንገራችሁ፣ የአሜሪካ military camp ውስጥ ነው ኢሳያስም አብይም ያሉት በአሁኑ ሰዓት። ውሸት አይደለም የምነግርህ፣ እውነታውን ነው። ቀስ እያልክ የምትሰማው ነው። ሲቀጥል አቦይ ስብሐት ማለት እናንተ የቆመን መጣል እንጂ የወደቀውን ከማንሳት ይልቅ የቆመን መጣል ስለምትወዱ እንጂ አቦይ ስብሐት ለኢትዮጵያ እስካሁኗ ሰዓት ድረስ፣ አሁን ከመከላከያ ጎን ነኝ እስክትሉባት ሰዓት ድረስ ኢትዮጵያ እያለ ኢትዮጵያ እንዳትፈርስ የመለስን legacy ይዞ ሲያስቀጥል የነበረ ነው። ይሄን ደግሞ አሁን አይደለም፣ በኋላ ነው የምትሰሙት። እውነት እውነታዋን ለኢትዮጵያ ማን ሲሰራ ነበር፣ ኢትዮጵያ ማን ሲያፈርስ ነበር፣ አሁን አይደለም የምታውቁት፣ በኋላ ትሰሙታላችሁ። በኋላ በደንብ ይገለጥላችኋል። ምክንያቱም አንድ አባባል አለ፣ ሰው ካልሞተና ካልራቀ በስተቀር መልካምነቱ አይታወቅም። የዛ ሰው value አይታወቅም። ስለዚህ አቦይ ስብሃት ማለት ኢትዮጵያ ኢትዮጵያ የሚል ሰው ነበረ። ኢትዮጵያ እንዳትፈርስ ከሚጠነቀቁ ሰዎች አንዱ ነበር። ለዛም ነበር በጣም ጥላችን ከኛ ጋር ጥላችን የነበረው ያ ነበር። ይሄን እወቁት። ይሄንን ደግሞ ቀስ እያላችሁ ይገለጥላችኋል፣ ታዩታላችሁ፣ እውነታውን ታውቁታላችሁ። ምክንያቱም ቀስ እያለ የሚገለጥ እውነታ ነው የምነግራችሁ ያለሁት፣ ውሸት አይደለም። ዛሬ አቦይ ስብሃት በተነገራችሁ በውሸት ትርክት አቦይ ስብሃት አገር የሚያፈርስ፣ አቦይ ስብሃት የአገር ወንጀለኛ አድርጋችሁ ነው የሳላችሁት። እነሱ በሳሉላችሁ ስዕል ማለት ነው። አቦይ ስብሃት ግን እንደሱ አይደለም፣ አይደለም። ሲቀጥል እነዚህ ከአቦይ ስብሃት ጋር ተያዙ የተባሉት ሰዎች ደግሞ ምንም የጦር መሪዎች አይደሉም። በቢሮ ውስጥ የሚሰሩ ሰራተኞች ናቸው። ቴዎድሮስ ሀጎስ የትዕምት ኃላፊ ነው። ተክለወይን አሰፋ ማህበር ረድኤት ትግራይ ኃላፊ ነው። ቅዱሳን ነጋ ቢሮ ኃላፊ ናት። ምንም የሚያገናኘው ከጦሩ ግንባር ጋር የሚያገናኘው ነገር የለም። ጦሩን የሚመሩት እነሱ ሳይሆኑ ጦሩን የሚመሩት ሌሎች ናቸው። እንድታውቁት የሚያስፈልገው ማለት ነው። ሲቀጥል አብይ ለሱዳን እንዳትነኳት እንዳላችሁ ታውቁታላችሁ፣ ሰምታችሁታል። ይሄ ድብቅ ሚስጥርም አይደለም። ጦርነት አናነሳም ብሏል። የማያነሳበት ምክንያት ከዚህ በፊት ብያቸዋለሁ፣ ፈርሞላቸዋል። ስለዚህ አሁን ጎንደር አካባቢ ደርሰዋል። አንዳንዶቹ እንደውም ጎንደር እየተፈናቀሉ ነው ያሉት ሰዎች እያሉ የጎንደር ላይ ያሉ ሰዎች አንዳንድ ነገሮችን እየለጠፉ ነው ያሉት። አሁን ከዚህ በኋላ የሚሆነው ማለት ነው ከባድ ሁኔታ ስለሆነ እንትና ማን ነው ስሙ? ማን ነገራ ነው? ታምራት ነገራ ኤርትራ ስንገባ የኤርትራ መንግስት እንትኑን ሁሉ ሰባብሮልናል፣ ወጣቱን አደንዝዞልናል። ስለዚህ ጥርሳችንን እየፋቅን እንገባለን እንዳለው ኢትዮጵያ በተገላቢጦሽ ኢትዮጵያ ውስጥ ሱዳን ጥርሷን እየፋቀች ትገባለች። እውነታው ነው። ገባችሁ? ሱዳን ጥርሷን እየፋቀች ትገባለች። አሁንማ አንደኛውማ ከነጭራሹ ነጠላ ዜማም ጀምሯል። የሆነ ዘፈን ሱዳኒ እየዘፈነ ነጠላ ዘፈንም ሁሉ ጀምረዋል እና ጥርሳቸውን እየፋቁ ኢትዮጵያ ውስጥ ይገባሉ። አባይ በሱዳን ቁጥጥር ውስጥ ትወድቃለች። እወቁት፣ እወቁት፣ እወቁት። ለእኛ የከበደን ነግሬያችሁ ነበረ። ለእኛ የሚከብደን መስሏችሁ ነበር። አይደለም። እኛን ልትወጉ በመጣችሁ ቁጥር ትግራይ ማን እንደሆነች ያ የተዘጋው መጽሐፍ እንዲገለጥ እያደረጋችሁ ነው ብዬ ነግሬያችኋለሁ። በአልነጃሽ አልነጃሽን መታችሁ። አልነጃሽን ስትመቱ ስለ አልነጃሽ እስላሞች ወይም ሙስሊሞች እንዲያውቁ አደረጓቸው። አልነጃሽ ማን ነው? ምንድን ነው? እስልምና ኬት መጣ? በምን ምክንያት መጣ? ማለት ጀመሩ። አሁን ደግሞ አክሱም ጽዮንን ደግሞ ያለውን የሙሴ ጽላት አለና እሱን እናወጣለን ብላችሁ በጣም ብዙዎችን ገላችኋል። ምክንያቱም አትችሉም ብሏችሁ ስለተቃወሟችሁ ብዙ ሰዎችን ገላችኋል። ሲቀጥል አክሱም ጽዮን ላይም አደጋ አድርሳችኋል ያላችሁት ያችን የሙሴን ጽላት ለማውጣት በመፈለግ። ይህ ሁሉ የሚያመለክተው ደግሞ እኛ እንደነገርናችሁ የጦርነቱ እውነት ኢትዮጵያን ለመገንባት ሳይሆን ጦርነቱ ጸረ ተጋሩ የሆነ ጦርነት ነው። ትግራዋይ እንዳይኖር ታሪኩም እንዳይኖር አድርጎ የማጥፋት የ genocide አዋጅና የ genocide እርምጃ ነው። ኢትዮጵያን የምትፈልጉ ከሆነ፣ ኢትዮጵያን ለኢትዮጵያ አንድነት የምትሟገቱ ከሆነ፣ የኢትዮጵያ ቅርሶችም የኢትዮጵያ መሰረት የሆነችው ትግራይ ቅርሶቿ እንዲዘረፍ ለምን ታደርጋላችሁ? እውነተኛ genocide ካልሆነ፣ ዘር የማጥፋት ካልሆነ ለምን አክሱም ጽዮን ገብታችሁ የአክሱም ጽዮን እንዲፈርስ ፈለጋችሁ? ዮዲት ጉዲት እንዳደረገችው ለማድረግ ለምን ፈለጋችሁ? ምክንያቱም የዮዲት ጉዲት ዘሮች ስለሆናችሁ። ስለዚህ ኢትዮጵያን ለመስራት፣ ኢትዮጵያን ለመገንባት ሳይሆን ትግራይን ኢትዮጵያን ለማፈራረስ ነው እቅዳችሁ። በተለይ ደግሞ target ያደረጋችሁት የትግራይ ሕዝብ፣ ትግርኛ የሚናገር ሕዝብ እንዲጠፋ ከማድረግ የተነሳ፣ ምክንያቱም ታሪኩ ትግራይ ውስጥ ነው። የኢትዮጵያ ታሪክ ትግራይ ውስጥ እንደሆነ በደንብ ጠንቅቃችሁ ታውቃላችሁ። ስለዚህ ትግራይን ማጥፋት አለብን፣ ካለበለዚያ ታሪኩን መዝረፍ አንችልም። ለመዝረፍ ደግሞ ሞከራችሁ፣ ግን አልቻላችሁም። እናንተ ለመዝረፍ በሞከራችሁ ቁጥር እኛ የተዘጋውን መጽሐፍ እየከፈታችሁ የኢትዮጵያ ሕዝብ እንዲያነብ እያደረጋችሁት ነው። ያንን መጽሐፋችን በኢትዮጵያ ላይ ስለ ትግራይ ብዙ አልተነገረም። ኢትዮጵያውያን የውሸት ትርክት ሲሰሙ ነው የኖሩት እንጂ ስለ ትግራይ አያውቁም። ስለ ኢትዮጵያ ምንነትን በደንብ ጠንቅቀው አያውቁም። ስለ ኢትዮጵያ ምንነት ጠንቅቀው ቢያውቁ የትግራይ ምንነትን መጀመሪያ ይረዱ ነበር። አያውቁትም። ዓለም ግን ታውቀዋለች። አሁን ግን ዓለም የበለጠ ያ ለካስ ትግራዋይ ማለት የአክሱም kingdom ን የመሰረተ፣ የአክሱም civilization ን የመሰረተ፣ ከጥንት ጀምሮ ጠንካራ የሆነ ዘር እንደሆነ እያወቁት ነው። እያወቁት ነው። በደንብ እየገለጣችሁላቸው ነው ያላችሁት። እኛን ለመጨቆንና ለመግደል ለማጥፋት ባሴራችሁ ባደረጋችሁ ቁጥር የእኛን ማንነት ለሰዎች እያሳያችሁ ትግራዋይ ማለት ምን ማለት እንደሆነ፣ ትግራይ ምን እንደሆነች እየነገራችሁ ነው። መጽሐፉን እየገለጡ ሰዎች እንዲያነቡን እያደረጋችሁ ነው ያላችሁት። ስለዚህ thank you። ምንም መስዋዕትነትን ወንድሞቼ እህቶቼ መስዋዕትነትን እየከፈሉ ቢሆንም እናንተ ላደረጋችሁት ትግራይ እንድትገለጥና ትግራይ ከፍ ብላ እንድትታይ ስላደረጋችሁ thank you። ለወንድሞቼ ለእህቶቼ ለተጎዱት መንግስተ ሰማያት ያዋርሳቸው። ስለነሱ ደም ግን ዝም አንልም፣ ዝም አንልም። እስራኤል ስለ ዘሮቿ ስለጠፉት አይሁዶች still እስካሁን ድረስ ጀርመንን እያስከፈለች እንዳለች እኛም ደግሞ ዘመናችንን በሙሉ ስለጠፉት ቤተሰቦቻችን፣ ስለጠፉት እህቶቻችን፣ ወንድሞቻችን፣ አባቶቻችን ኢትዮጵያን ዘመኗን በሙሉ እንድትከፍል እናደርጋታለን። በእርግጥ ኢትዮጵያ አትኖርም፣ ግን እንድትከፍል እናደርጋታለን። ከየትኛውም አቅጣጫ እሱን በኋላ የምታዩት ነገር ይሆናል። ኤርትራን ብትሆን እንድትከፍል እናደርጋታለን። እንዴት ነው የምናስከፍለው? የምናየው ጉዳይ ይሆናል። ጊዜ አለው። ሲቀጥል ለኛ አሁን ከዚህ በኋላ የድል ዜናዎች ነው የምንሰማው። በትግራይ በተለይ በአካባቢ መጥቀስ አልፈልግም፣ ይቅርብኝ። እና በትግራይ አካባቢ አሁን ጦርነት በተለይ ደግሞ ወደ መቀሌ መጠጋጊያ ጋር ብዙ ጦርነት 3 ቀን ሙሉ ተከታታይ ያለ ምንም ነገር ጦርነት ነው የነበረው። ብዙ ብዙ ሰዎች ተረፍርፈዋል። በተለይ ከአማራ ክልል የመጡ የተላኩ መሬት አስመላሽ ነኝ የሚሉ መከላከያ ሰራዊቱን አጥቷል። ብዙዎች ተረፍርፈዋል ማለት ነው። በዚህም ከስሯል አብይ ማለት ነው። አብይ ከስሯል በዚህም ማለት ነው። ይሄን ደግሞ ብልጽግናዎች በደንብ አድርገው ያውቁታል ማለት ነው። ብልጽግናዎቹ ውስጥ አሁን ችግር ተፈጥሯል። እሱን ቀስ እያለ የሚገለጽ ይሆናል ማለት ነው። ችግር ተፈጥሯል። ምክንያቱም አብይ የሰራቸው ጉድ አለ። ፓስፖርታቸውን ይዞባቸዋል፣ እንዳይንቀሳቀሱ ተደርገዋል፣ እንዳይወጡ ተደርገዋል። ምክንያቱም እያንዳንዱ የተደረገው ወንጀል በእነሱ ላይ ስለሆነ ማለት ነው። በትግራይ በኩል ድል በድል እንሄዳለን ማለት ነው። እነዚህ ሰዎች አሰርን ብላችሁ፣ እነዚህ ሰዎች ተይዘዋል ብላችሁ ዳንኪራ ለደነከራችሁ ገና ብዙ ታጋዮች አለን። እነዚህ ሰዎች ታጋዮች አይደሉም። የተያዙት ሰዎች ታጋዮች አይደሉም። የቢሮ ሰራተኞች፣ ጡረታ የወጡ ናቸው እንጂ የጦር አመራሮች አይደሉም። 4 ነጥብ። እና በጣም ብዙ ነገሮች በመሆን ላይ ናቸው። እና በተቻላችሁ አቅም ማለት ነው አቃቢ ሕግን ያወጣውን እንትን ፈልጋችሁ እዩት። እዛ ውስጥ እነዚህ ሰዎች የሉም፣ ወንጀለኞች አይደሉም። ወንጀለኞች ተብለውም ስማቸው አልተዘረዘረም ማለት ነው። ስለዚህ እንይዛቸዋለን፣ እንፈልጋቸዋለን ያላችሁት ገና አልያዛችኋቸውም። አሁን ግን በአማራ ክልልም በሌሎችም አቅጣጫ ያለው ነገር ከባድ እየሆነ ነው የሚመጣው። Voice የለም። አረ እስካሁን ድረስ የምለፈልፈው አይሰማም፣ አይሰማም ነበር። አይ አሃ፣ የሚሰማቸው የሚሳደቡ አሉ። ለካስ አንዳንዶቹ አይሰማም የሚሉት ለሌላ ጉዳይ ነው። እና ይሄ ነው እውነቱ። ዳንኪራችሁን አትደንክሩ። ምንም የተፈጠረ ነገር የለም። ትግላችን ይቀጥላል። ትግራይ አሁንም እየታገለች ነው ያለችው፣ እየታገለች ነው ያለችው። ብዙ እነዚህ ሁለት news አሉ ያልኳችሁ የሚገለጡ ናቸው። አሁን አይደለም የሚገለጡት። አብይም የሄደበትን ያው የነገርኳችሁ ይመስለኛል። ከጊዜ በኋላ ግን የሚወጡ እውነታዎች ደግሞ ብዙ እውነታዎች አሉ። ትግራይ ደግሞ ከዚህ በኋላ ነገሮች እየተመቻቸላት ነው ያለችው። በድል ትወጣለች። እውነቴን ነው የምነግራችሁ፣ በድል ትወጣለች ትግራይ። አሁንም አሁንም ድረስ ትግል ላይ ነን። አሁንም ድረስ ማለት ነው። አሁንም ድረስ እና በድል እንወጣለን። ድል ከፊት ለፊታችን አለ። ግን ሊያጠቁን የመጡ ሁላ ግን ጉዳቸው ፈላ። እውነት የምነግራችሁ ነገር ጉዳቸው ፈላ። አሁን የሚሆነውን ሰሙታላችሁ። ሁሉም ነገር እየተገለጠ ይመጣል እና ፈሪዎች አትደበቁ። ህወሓት ተደብቆ አይደለም። ህወሓት እየታገለ ነው ያለው። የህወሓት አመራሮች እየታገሉ ነው ያሉት። የያዛቿቸው ጡረታ የወጡ ናቸው። ወንጀለኛ ናቸው ያልተባሉ ናቸው። እቤታቸው ተቀምጠው የነበሩ ሰዎች ናቸው። 4 ነጥብ። ይሄ ነው መልሱ ማለት ነው። እና ብዙ ስብሃቶች ተወልደናል። ብዙ ስብሃቶች ተወልደናል።
ስብሐት አሁን ቢገደል ቢኖር ለሱ ምንም ምንም፣ ምክንያቱም ጀግንነትንና ታሪክን ሰርቷል። ትግራይ የኢትዮጵያ ሆናለች። መቼም አትሆንም። መቼም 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 ከኢትዮጵያ ጋራ አንታረቅም። ትግሉ እኮ የህዝብ ነው። ምን ሆናችሁ ነው? ትግሉ እኮ የህዝብ ነው። መቼም ከኢትዮጵያ ጋር አንታረቅም። ኢትዮጵያ የምትባለው የበላችሁን ሁሉ ትተፋለች እንጂ ከኢትዮጵያ ጋርማ መቼም መቼም ታርቀን የምንኖረው መቼም። ሲቀጥል ራሳችሁን ጠይቁት። ኢትዮጵያ ትግራይን እንፈልጋታለን፣ ትግራይ የኛ እንድትሆን እንፈልጋለን፣ ኢትዮጵያ እንዳትፈርስ ነው የምንሰራው ብላችሁ የምታስቡ ከሆነ ታሪክን መዝረፍና ታሪክን ማዘረፍ፣ ታሪክን ማጥፋት ምን አስፈለጋችሁ? ራሳችሁን ጠይቁትና ለራሳችሁ መልሱ። ይሄንን ትክክለኛ ከሆናችሁ፣ እውነት እናንተ ለኢትዮጵያ የምታዝኑ ከሆነ፣ ኢትዮጵያ አሁን እንደምትሉት እንደ እናንተ ወይም ደግሞ የውሸት ትርክት የነገሯችሁ አባቶቻችሁ ለራሳቸው ለስልጣናቸው ሲሉ ማለት ነው። ስልጣንን አላገኙም። ደስ የሚለው ነገር አላገኙም። የዋሹት ሰዎች ስልጣንን አላገኙም። ለስልጣናቸው ብለው የውሸት ትርክት የነገሯችሁ፣ ህወሓት ኢትዮጵያን ልታፈርስ ነው ብለው የነገሯችሁ ውሸታሞች፣ okay፣ ኢትዮጵያን ልታፈርስ ከሆነ እናንተ ግን ለምን ኢትዮጵያ እንዳትፈርስ አታረጓትም ነበር? ለምን የትግራይ የኢትዮጵያ ስም ወይም የኢትዮጵያ ታሪክ ያለው ትግራይ ውስጥ ነው። ታሪኳ እንዲጠበቅ ለምን አላረጋችሁ? ታሪኳን እያፈረሳችሁ ያላችሁት፣ ታሪኳን እየዘረፋችሁ ያላችሁት እናንተ አይደላችሁ? ታሪኳን እየዘረፋችሁ ያላችሁት እናንተ አይደላችሁ? ይሄንን እንኳን ቆም ብላችሁ አያችሁ። ለዚህ እኮ ነው አብይም short memory የሚላችሁ። ምንም short memory ናችሁ። ምንም ነገር ምንም ነገር የምታውቁት ነገር የለም። ምንም በቃ የተነገራችሁን ጥላቻ ይዛችሁ ሆ ሆ ሆ፣ ከዛ በኋላ አገሪቷ ላይ አሁን ሱዳን የት ደረሰች፣ ምን እያደረገች ነው? የምታውቁት ነገር የለም እኮ። ስለ ሱዳን እኮ ምንም ነገር ዳር ድንበራችንን ኢትዮጵያ እንድትሆን ዳር ድንበራችንን ማስከበር ምናምን ትላላችሁ። ዳር ድንበራችሁ የምታስከብሩ ከሆነ ሱዳን ምን እየሰራች እንደሆነ እኮ አታውቁም። ጠይቁ እስኪ፣ ሱዳን ምን እየሰራች ነው? ለምንድን ነው አብይ በሱዳን ላይ ጦር እንዳይመዘዝ፣ ከሱዳን ጋራ መከላከያ እንዳይዋጋ ለምን አደረገ? ለምን አዘዘ? እንዳትነኳት፣ ሱዳንን እንዳትነኳት ለምን አለ? ይህን እንኳን አትጠይቁ። እነዚህ ምንም ምንም አይመስሏችሁ። ምክንያቱም ብሶቱን እየነገርን ብሶተኛ እናደርገዋለን ያለው ያ የከሰረ እነሱ እንደነገሯችሁ ብሶታችሁን ስለሚነግሯችሁ፣ የበላችሁን ዝም ብለው ስለሚያኩላችሁ እናንተ ስለ ኢትዮጵያ ግድ የላችሁ። ኢትዮጵያ ከዚች ከምላሳችሁ ውጪ አታቋትም፣ አታቋትም። ኢትዮጵያን አታቋትም። ኢትዮጵያን የምታውቋት ከሆነ የአባቶቻችን ምናምን ተረረም እያላችሁ ከምትናገሩ የአባቶቻችሁ ድንበርን አስጠብቀዋል። ሄዳችሁ ድንበር ለምን አታስጠብቁም? ሱዳን እንደሆነች ጥርሷን እየፋቀች ጎንደር ደርሳላችኋለች። ጥርሳችን እየፋቅን አስመራ እንገባለን እንዳለ ሁሉ እሱ ሳይሳካላት፣ ጥርሳችን እየፋቅን ትግራይ እንገባለን እንዳለ ሁሉ እሱ ሳይሳካለት አሁን ምንም አይነት እጃችሁን እንደዚህ አጣጥፋችሁ ጥርሷን እየፋቀች ሱዳን ገብታላችኋለች። ታዲያ የቱ ነው ኢትዮጵያዊነታችሁ? የቱ ነው ኢትዮጵያዊነታችሁ? እስኪ ኢትዮጵያዊነታችሁ የቱ ጋር ነው? ኢትዮጵያ ማለት ምን ማን ናት?
ኢትዮጵያ ምንድን ናት? እናንተ የምታውቁት ያንን ልሙጥ ባንዲራና ልሙጥ አስተሳሰብ ነው የምታውቁት። የተዘራችሁት ጥላቻ ብቻ ነው የምታውቁት። በአማራ ክልል ከቤኒሻንጉል ጋራ የሚደረገው ትግል ምን ላይ ደረሰ? ምን እየሆነ ነው? ህዝቡ እንዴት ነው? ኢትዮጵያዊ ነን አላላችሁም? ለኢትዮጵያዊ እስኪ ዘኑ። ለእኛስ እሺ እኛ ኢትዮጵያዊ አይደላችሁም ብላችኋል። ስላላችሁም ነው፣ ኢትዮጵያዊ ስላልሆንን ነው በአምስት አቅጣጫ ከአምስት ሀገራት ጋር በመነጋገር ልትወሩንና ልታጠፉን የሞከራችሁት አይሳካላችሁም እንጂ። ለምን ዞር ብላችሁ አታዩም? ኢትዮጵያ የምትሉ ከሆነ ኢትዮጵያ ነገርኳችሁ እኮ፣ ኢትዮጵያ ከምላሳችሁ ውጪ የለችም፣ አታቋትም። ምላስ ላይ ናት በቃ ኢትዮጵያ እና ያቺ ልሙጥ ባንዲራችሁ፣ የፖለቲካ ባንዲራ ማለት ነው። እሷ እኮ የፖለቲካ ባንዲራ ናት። የልሙጣውያን የፖለቲካ ባንዲራ እሷ ናት፣ አርማችሁ ናት፣ የልሙጣውያን ማለት ነው። ስለዚህ ሄዳችሁ እስኪ አገር አለን፣ ኢትዮጵያ ሀገራችን ናት የምትሏት ከሆነ ኢትዮጵያ አትፈርስም፣ ህልውናዋ ወይም ደግሞ ዳር ድንበሯ እንዲከበር ነው የምንፈልገው፣ ምንም አይነት ነገር እንዳይደርስባት ነው የምንፈልገው ካላችሁ ሄዳችሁ ከሱዳን ጋር ተዋጉ። ሱዳን ጥርሷን እየፋቀች ገብታላችኋለች። አፍሪካ ዩኒየን አሁን UN ወጥቷል። ለማን እንደተሰጠ ልጥፌላችኋለሁ። ፊፋ ተሰጥቷል፣ ወጥቷል። አሁን አፍሪካ አንድነት ድርጅት ይቀራል። እሱ ደግሞ እንግዲህ እጣ ይወጣል ማለት ነው። ከሶስት ሀገራት እጣ ይወጣና ከሶስቱ አንዱ ይወስዱታል ማለት ነው። ይህን ያህል ናችሁ። ኢትዮጵያ ኢትዮጵያ ትላላችሁ፣ ግን አታውቋትም ኢትዮጵያን። ውሸታሞች ናችሁ ስላችሁ በምክንያት ነው። ውሸታሞች ናችሁ። ከጥላቻ ውጪ የምታውቁት ነገር የለም ስላችሁ በምክንያት ነው። ከቆሻሻነት አስተሳሰብ ውጪ ሌላ ጤነኝነት የላችሁም ስላችሁ በምክንያት ነው። ከምቀኝነት ውጪ ሌላ መልካም ነገር የላችሁም ስላችሁ በምክንያት ነው። ስለዚህ ኢትዮጵያውያን ውሸታሞች ናችሁ። አሁንማ ጦቢያ ሆናለች እኮ፣ ኢትዮጵያ የሚባለው ቀርታ ጦቢያ ሆናለች። አይናችሁ እያየ "It's my dam, it's my dam" ስትሉ የነበረው መለስ ሲሰራውና ትግራዋይ ሲሰራው ደግሞ አይሰራም ብላችሁ ስትከለክሉ የነበራችሁት አሁን በሱዳን ቁጥጥር ስር ይሆናል። ወደድሽም ጠላሽም እውነታው ይሄ ነው። ዋጡት፣ ዋጡት። እውነታው ይሄ ነው። ሱዳንዬ ልትቆጣጠረው ነው። ለዛ ነው ግብጽ ከሱዳን ጎን ቆማለሁ ያለችው። ፖለቲካ ያልገባሽ ሁላ፣ ኢትዮጵያ አትፈርስም ያልሽ ሁላ ኢትዮጵያ አይንሽ እያየ እንደዚህ እያያችሁ፣ ለነገሩ አታውቋትም እንጂ እንደዚህ እያያችሁ ስለማታውቋት ከየት ጋር ተቆረሰች፣ ከየት ጋር ሄደች፣ ከየት ጋር ተንሸራተተች አታውቁትም። ስለማታውቁት። ሲቀጥል ደግሞ በኢትዮጵያ ላይ የሚሆነው ኮሽ የሚለው ነገር ወይ ደግሞ የሆነ ቡጥቡጦችን ከየትኛውም አቅጣጫ ሲመጡና ህዝብ ለህዝብ ሲቦጣቦጡ ምንም ነገር አይመስላችሁም። እናንተ የሚታያችሁ ትግራይ ምን ሆነ፣ ትግራይ ምን ተባለ፣ ምን የተነገራችሁን ስለሆነ የምትፈልጉት ማለት ነው። የትግራይን ውድቀት ነው የምትፈልጉት። ውድቀታችንን፣ ጠላት ውድቀታችንን ሲመኝልን እኛ ደግሞ ከፍታችን ይገለጣል። እግዚአብሔር ከፍታችንን ይገልጠዋል። እየገለጠውም ነው ያለው። ስለዚህ ድል ከኛ ጋር ነው ያለው። ድል ከተጋሩ ጋር ነው። ሽንፈት ያለው እናንተ ጋር ነው። አይምሰላችሁ።
አይምሰላችሁ። አቦይ ስብሐት ተያዘ ብላችሁ የደነከራችሁ ሁሉ አይምሰላችሁ፣ አትደንክሩ። አቦይ ስብሐት ድሮ በወጣትነቱ ነገርኳችሁ፣ በወጣትነቱ ለሞት ራሱን አሳልፎ የሰጠ ሰው ነው። እግዚአብሔር እድሜና ጤንነት ስለሰጠው ነው እስከዚህ እስከ 86 ዓመት ድረስ ያቆየው እንጂ እሱማ ለሞት ብሎ ከወጣ ቆየ፣ ሰነባበተ። ጊዜና ዘመን የለውም። ሞኞች ናችሁ ግን በጣም ሞኝነታችሁን ግን አየነው። በጣም ሞኞች ናችሁ። በጣም ውሸታሞች ናችሁ። ምንም አገር ወዳዶች አይደላችሁም። አገሩን የሚወድ ሰው